ኢትዮጵያውያን ባለሀብቶች በዱባይ የሪል ስቴት ገበያው ላይ ቤት በመግዛቱ ገበያ ላይ እየተረባረቡ ነው። ሁኔታው አስገራሚ ክስተት ነውም እየተባለለት ነው። ከተወሰኑ ጊዜያት ወዲህ ኢትዮጵያውያን በዱባይ የሪል ስቴት ገበያ ውስጥ በመሳተፍ እጅግ ቅንጡ የተባሉ ቤቶች ባለቤቶች እንዲሆኑ ከፍተኛ የሆነና ተከታታይነት ያላቸው ማስታወቂያዎች ሲሰሩም ይታያል። ማስታወቂያዎቹ ታዋቂ ኢትዮጵያውያንን ሳይቀር በመጠቀም የሚሰሩ ሲሆን ከሰሞኑን በአሜሪካ እየተካሄደ ባለው የኢትዮጵያውያን የስፖርት ውድድር ላይም እንደዚሁ ይኸው በዱባይ ሪል ስቴቶች ውስጥ የቤት ባለቤት ሁኑ የሚለው ማስታወቂያ ጎላ ብሎም ነው የታየው። ማስታወቂያውን የሚያስነግረው በዱባይ የሪል ስቴቶች አሻሻጭ የሆነው ብሩክ ሪል ስቴት የተባለው መቀመጫውን እዚያው ዱባይ ያደረገ ኩባንያ ነው። በዚሁ ዙሪያ ሁኔታው ምን እንደሚመስል ተመልክቼዋለሁ ያለው ቢቢሲ በርካታ ኢትዮጵያውያን በዱባይ በሪል ስቴቶች የሚሸጡ ቤቶችን እየሸመቱ መሆኑን አመልክቷል። ሪል ስቴትም ሆነ በሌሎች የቤት ሽያጭ አማራጮች በኢትዮጵያም የሚሸጡ ቤቶች አሉ። ሆኖም ከተወሰኑ ጊዜያት ወዲህ ኢትዮጵያውያኑ ምነው የትኩረት አቅጣጫቸውን ዱባይ ላይ ያደረጉ የሚል ጥያቄም በቢቢሲ በኩል ተነስቷል። በዚሁ በዱባይ በዋነኝነት ኢትዮጵያውያንን ታሳቢ ባደረገ መልኩ የማስታወቂያ ስራዎችን እየሰራ በዱባይ ቤቶችን እያሻሻጠ ያለው ብሩክ ሪል ስቴት የተባለው ኩባንያ ብሩክ ተከስተ በሚባል ኢትዮጵያዊ ባለቤትነት የሚተዳደር መሆኑን ቢቢሲ በዚሁ ዘገባው አመልክቷል። በኢትዮጵያውያኑ በዱባይ ሪል ስቴት መዋለ ንዋይን አፍስሶ ቅንጡ ቤቶችን በመገንባት ለቤት ፈላጊዎች ማቅረብ እጅግ ከባድ ቢሆንም በድለላ ወይም በማሻሻጡ ስራ ግን በሰፊው ተሰማርተው ይገኛሉ። ራምዚ ሪል ስቴት፣ ብሩክ ሪል ስቴት እና ሌሎችም በርካታ ኢትዮጵያውያን የሪል ስቴት ቤት አሻሻጮች ስማቸው ጎልቶ ይሰማል። ቢቢሲ በዱባይ በርካታ ኢትዮጵያውያን የሪል ስቴት ቤት አሻሻጮች መኖራቸውን በማመልከትም አንዱም በስሩ 10 ሰራተኞችን የያዘው ብሩክ ሪል ስቴት መሆኑን አመልክቷል። ድርጅቱ ከአንድ ዓመት ብዙም ያልዘለለ ዕድሜ ባይኖረውም በስራ ቆይታው ከ100 ለሚልቁ ኢትዮጵያውያን በዱባይ ቤት ማሻሻጡን የነገረው መሆኑን ቢቢሲ በዚሁ ዘገባው አመልክቷል። ልክ እንደ ብሩክ ሪል ስቴት ሁሉ ሌላኛው በዚያው በዱባይ በቢቢሲ የተጠቀሰው የሪል ስቴት ቤቶች አሻሻጭ ራምዚ በሚል ስያሜ የተቋቋመው የኢትዮጵያ ኩባንያ ነው። አህመድ ዝናብ በተባለ ኢትዮጵያ የተቋቋመ ኩባንያ መሆኑ ታውቋል። አህመድ ኢትዮጵያውያንን ጨምሮ ከመላው ዓለም የሚመጡ ቤት ፈላጊዎችን ከሻጮች ጋር ያገናኛል። እስካሁን ከ100 በላይ ኢትዮጵያውያን ራምዚ ብሎ ባቋቋመው ድርጅት በኩል ቤት መግዛታቸውንም ለቢቢሲ ተናግሯል። ከብሩክ ሪል ስቴት ወይም